ጤና ይስጥልኝ፣ እንዴት ናችሁ የተወደዳችሁ? በዚህ ሳምንት የኤንዞ ማሬስካ ቼልሲ ከሌስተር ሲቲ ጋር ነው የፕሪምየር ሊግ ጨዋታውን የሚያደርገው። ኤንዞ ማሬስካም የቼልሲን ኃላፊነት ከተረከበ በኋላ ለአንድ የውድድር ዘመን በስኬት ያሰለጠነውን ሌስተር ሲቲን በአሰልጣኝነት ለመጀመሪያ ጊዜ ይገጥማል። ጨዋታውም ከሜዳ ውጪ በሌስተር ሲቲ ሜዳ የሚደረግ በመሆኑ የተነሳ ምን አይነት አቀባበል ይጠብቀዋል የሚለው ትኩረት የሚስብ ነው። በአንድ የውድድር ዘመን የሌስተር ሲቲ የኃላፊነት ቆይታው ሌስተርን በአንድ የውድድር ዘመን ወደ ፕሪሚየር ሊግ መመለስ የቻለበት ስኬታማ የኃላፊነት ጊዜ ነበረው። ያም ስኬቱ ነው ለቼልሲ ኃላፊነት ያበቃው። ስለዚህ በዚህ ጨዋታ ላይ ከፍ ያለ ትኩረት ያገኘው የእሱ ወደዚህ ጨዋታ የቼልሲ አሰልጣኝ ሆኖ መምጣት ነው። ነገር ግን ከዚህ ጨዋታ ይልቅ በአጠቃላይ በቼልሲ ውስጥ እየተሰራ ያለውን ስራ ለማንሳት ነው እኔ የወደድኩት። ያው በክረምት ቼልሲ ከማውሪሲዮ ፖቼቲኖ ጋር ከተለያየ በኋላ ከተለያዩ አሰልጣኞች ጋር ስሙ ይነሳ ነበር። መጨረሻ ላይ ማሬስካን ከመምረጡ አስቀድሞ ሌላ በቻምፒየንሺፕ ስኬታማ የነበረ አሰልጣኝን ተመልክቷል። ኬረን ማኬናን፣ አሁን የኢፕስዊች ታውን አሰልጣኝ የሆነውን፣ ሮቤርቶ ዲዘርቢን፣ ቶማስ ፍራንክን እና ሌሎችንም አሰልጣኞች፣ አንዳንድ ብዙሃን መገናኛዎች ደግሞ ሩበን አሞሪምን ጭምር በአማራጭነት ተመልክቶ ነበር ይላሉ። ነገር ግን እስካሁን ድረስ ባለው ሁኔታ በ11 የፕሪምየር ሊግ ጨዋታዎች ቼልሲ የመጣበትን ርቀት ካየን፣ ከዚህ በኋላ በውድድር ዘመኑ ምን አይነት ጉዞ ይኖራል የሚለውን ጊዜ የሚነግረን ቢሆንም ግን እስካሁን ድረስ ቡድኑ በመጣበት ርቀት ቼልሲ ትክክለኛ ውሳኔ ወስኗል ብሎ ማለት ይቻላል። በክረምቱ የቼልሲ ውሳኔ ሰጪዎች አሰልጣኞችን ለመቅጠር የስራ ቃለ ምልልስ በሚያደርጉበት ጊዜ በአንዳንድ ጉዳዮች በተለይ እጅግ አስገርሟቸው ነበር ይላሉ። የቼልሲ አዳዲሶቹ ባለቤቶች ከሮማን አብራሞቪች ክለቡን መሸጥ በኋላ ወደ ክለቡ መጥተው የመጀመሪያዎቹ 2 ዓመታት ላይ የወሰኗቸው አብዛኞቹ ውሳኔዎቻቸው በቼልሲ ደጋፊዎችም በእንግሊዝ ፕሬስም ብዙ ሲያስተቻቸው የቆየ ነው። በተለይ የቡድን ስብስቡ፣ የ squad ኡ ስፋት፣ የዝውውሮቹ አካሄድ፣ እነዚህ ሁሉ ጥያቄ ያስነሱ የነበሩ ናቸው። አንዳንዱ ክርክር የነበረው የመጡት ተጫዋቾች በመጡባቸው የመጀመሪያዎቹ ጊዜያት ያሳዩቸው ብቃቶች ብዙ ተስፋ የሚጣልባቸው ባለመሆናቸው የተነሳ ምናልባት ለየት የሚለው ኮል ፓልመር ነው። ከዚያ በስተቀር ግን ለእነዚህ ተጫዋቾች ይህንን ያህል ረጅም ኮንትራት መስጠት፣ ደግሞ ይህንን ያህል ገንዘብ መክፈል ስህተት ነው የሚል tonation ያለው ብዙ ትችት ይቀርብ እንደነበር መቼስ የምናስታውሰው ነው። ስለዚህ መጀመሪያ አካባቢ በኤንዞ ማሬስካ የስራ ቅጥር ቃለ ምልልስ ላይ የቼልሲን ቅጥር የፈጸሙ ሰዎች፣ እሱን የቀጠሩት፣ የስራ interview ያደረጉት ሰዎች ከተደነቁባቸው፣ እሱንም ለመምረጥ ምክንያት ከሆኑባቸው ነጥቦች መካከል አንደኛው በአጠቃላይ በእንግሊዝ ፕሬስ የነበረውን የቼልሲን squad ግምገማን አይጋራም ነበር። እሱ ምርጥ squad ነው ብሎ እንደሚያምን፣ ከነዚህ ተጫዋቾች ጋር አብሮ መስራት እንደሚፈልግ፣ እነዚህን ተጫዋቾችም ለማሻሻል እችላለሁ ብሎ እንደሚያምን በአጽንኦት እና በ PowerPoint presentation ኑ ነበር በጊዜው ያብራራው። ማሬስካ July 1 ነበር ኃላፊነቱን የተረከበው። መጀመሪያ አካባቢ ለእንደ ቼልሲ አይነት ትልቅ ኃላፊነት የተዘጋጀ አሰልጣኝ ነው የሚል ግምት አልነበረም። ስለዚህ በእንግሊዝ ፕሬስ የሚሆን በቼልሲ ደጋፊዎች በኩል በሞቅታ ቅጥሩ በደማቅ ስሜት የተቀበሉት አልነበረም። ምክንያቱም ከዚህ በፊት የነበረው የስራ ኃላፊነት አንደኛ ውስን ነው። አንድ ሙሉ season ነው በእንግሊዝ ያሰለጠነው በዋና አሰልጣኝነት ማለት ነው። በእርግጥ ከዛ በፊት የጓርዲዮላ ምክትል ሆኖ ሰርቷል። የማኑኤል ፔሌግሪኒ ምክትል ሆኖ ሰርቷል በዌስትሃም ዩናይትድ፣ በሲቲ አካዳሚም ሰርቷል። ግን በዋና አሰልጣኝነት የነበረው ልምድ ለቼልሲ አይነት ግዙፍ ክለብ የሚሆን በቂ CV የለውም የሚል አስተሳሰብ፣ አስተያየት ስለነበር overwhelming አልነበረም። የእሱ ቅጥር ሞቅ ባለ ስሜት የቼልሲ ደጋፊዎች የተቀበሉት አይደለም። እንዲያውም አንዳንድ የቼልሲ ደጋፊዎች ቅሬታ ነበራቸው። ይሄው አሰልጣኝ ለ6 ወራት ያህል ብቻ ፓርማን ካሰለጠነ በኋላ የተሰናበተ፣ ለአንድ የውድድር ዘመን ብቻ እሱንም በእንግሊዝ ሁለተኛ ዲቪዚዮን ያሰለጠነ አሰልጣኝ ነው። ለቼልሲ አይነት ኃላፊነት የተዘጋጀ CV ያለው አይደለም የሚል አስተያየት ነበር። ግን የክለቡ ባለቤቶች እና ሁለቱ ጣምራ የስፖርት ዳይሬክተሮች ፖል ዊንስታንሊ እና ሎረንስ ስቲዋርት ሌላ አይነት አስተያየት ነበራቸው፣ ሌላ አይነት perspective ነበራቸው። በዚህ ምክንያት ነው መጨረሻ ላይ ኤንዞ ማሬስካን የቀጠሩት። የቼልሲ ባለቤቶች የክለቡን ኃላፊነት ከተረከቡበት ጊዜ ጀምሮ፣ ብሉኮ ቼልሲን ከገዛበት ጊዜ ጀምሮ አንድ ግብ ነበራቸው። ትልቅ ስም ያለው፣ በሌሎች ክለቦች ዋንጫ አሸንፎ የሚያውቅ አሰልጣኝ ሳይሆን ከክለቡ ጋር አብሮ የሚያድግ፣ በመጀመር ላይ ያለ የአርቴታ አይነት አሰልጣኝ የመቅጠር ፍላጎት ነው የነበራቸው ይላሉ። ያንን ለመሞከርም ሲሉ ነው መጀመሪያ አካባቢ ግራም ፖተርን ብራይተን የቀጠሯቸው። ምክንያቱም ግራሃም ፖተር ጥሩ የፕሪምየር ሊግ አሰልጣኝ ነበሩ እንጂ ትልቅ ስም የነበራቸው ወይም ትልልቅ ክለቦችን የማሰልጠን ታሪክ የነበራቸው፣ ዋንጫ የማሸነፍ ታሪክ ያላቸው አሰልጣኝ አልነበሩም። የቼልሲ ስብስብ በወጣት ተጫዋቾች የተዋቀረ ነው። የሚመጣውም አሰልጣኝ በረጅም ጊዜ እድገት ከቡድኑ ጋር አብሮ የሚያድግ አሰልጣኝ እንዲሆን ፍላጎት ነበራቸው ይባላል። የፖተር የቅጥር ፍልስፍና እሱን የነበረው። ፖተር ሌላ ትልቅ ኃላፊነት ይረከባሉ ተብሎ የሚገመቱ አሰልጣኝ የነበሩ እንኳ ቢሆን የቼልሲ ሰዎች የመጀመሪያ ፕላን ግን CV ው ዳጎስ ያለ አሰልጣኝ መቅጠር አልነበረም። ያ experiment ሳይሰራ ሲቀር ነው እንደ ፖቼቲኖ አይነት አሰልጣኝን ወይ መጀመሪያ አካባቢ ይዘውት ከነበረው ፍልስፍና ትንሽ አፈግፍገው ለመቅጠር የወሰኑት። ምክንያቱም ማውሪሲዮ ፖቼቲኖ በዋንጫ የተንቆጠቆጠ አሰልጣኝ ነው እንኳ ባይባል ትልቅ ስም ያለው አሰልጣኝ ነው። ምክንያቱም ፔዥን አሰልጥኖ በእርግጥ እዛ ዋንጫዎች አሸንፏል። የሊግ አሸናፊ ነበር። የኩፕ ደ ፍራንስ አሸናፊ ነበር። በቶተንሃም እስከ ቻምፒየንስ ሊግ ፍጻሜ ድረስ የደረሰ ቡድን ሰርቷል። ከዚያ ባሻገር በፕሪሚየር ሊግም ለዋንጫ የተፎካከረባቸው ዓመታት ነበሩ። እንደ አንቼሎቲ፣ እንደ ሞሪኞ ወይ እንደ ጓርዲዮላ ወይ እንደ ሌሎች ትልልቅ አሰልጣኞች ዋንጫ የማሸነፍ ትልቅ ታሪክ ያለውም ባይሆን ግን ትልቅ ስም ያለው አሰልጣኝ ነው የነበረው። የእሱን የአንድ ዓመት አሰልጣኝነት ከተመለከቱ በኋላ ግን መጀመሪያ ይዘውት ወደ ነበረው ውጥን የተመለሱት። ወጣት የሆነ፣ ትልቅ ገናና ስም የሌለው፣ ከቡድኑ ጋር አብሮ የሚያድግ አሰልጣኝ ወደ መቅጠር እና ደግሞ ባህል ለመገንባት የሚሆን አሰልጣኝ መቅጠር ነበር የፈለጉት። ስለዚህ ልክ የፖተር ውሳኔ ሳይሰራ ቢቀርም፣ ከ7 ወር የኃላፊነት ቆይታ በኋላ የ5 ዓመት ውል የተሰጣቸው አሰልጣኝ ቢሰናበቱም፣ በወቅቱ ቼልሲ ብዙ turmoil ውስጥ፣ ብዙ ሽግግር ውስጥ ያልፍ ስለነበር ለፖተር አይነቱ አሰልጣኝ የሚሆን አልነበረም። ከፖተር ውጭ ያሉ ሌሎች ምክንያቶች ነበሩ አሰልጣኙ በኃላፊነት ስኬታማ እንዳይሆን ምክንያት የነበሩት። በኋላ ፖቼቲኖ ከኃላፊነቱ ሲነሳ ብዙ ግርታ ነበር። ምክንያቱም የውድድር ዘመኑ እያበቃ በነበረበት ጊዜ ቼልሲ ቀስ በቀስ እየተሻሻለ ይመስል ስለነበር የፖቼቲኖ መሰናበት በወቅቱ ለብዙ ሰዎች ፍጹም ያልተጠበቀ ነው የነበረው። ልክ ነው። ለቼልሲ አይነት ግዙፍ ክለብ በተለይ ደግሞ ከእንደዚህ አይነት ከፍተኛ ኢንቨስትመንት በኋላ ስድስተኛ ሆኖ ማጠናቀቅ ስኬት ተደርጎ እንደማይቆጠር የታወቀ ነው። ነገር ግን በውድድር ዘመኑ ሁለተኛው አጋማሽ ከሻምፒዮኑ ማንቸስተር ሲቲ እና ሁለተኛ ሆኖ ከጨረሰው አርሰናል ቀጥሎ ብዙ ጨዋታዎች ያሸነፈው፣ ብዙ ነጥብም የሰበሰበው ቼልሲ ነበር። ለሊግ ካፕ ፍጻሜ ደርሶ በሊቨርፑል የተሸነፈው። ኤፍኤ ካፕ ግማሽ ፍጻሜ ድረስ ደርሶ ነበር። ያንን የግማሽ ፍጻሜ ጨዋታም በጨዋታው ላይ በነበረው ብልጫ ማሸነፍ ይገባው ነበር። እድገት እናይ ነበር። በተጫዋቾችም ተናጥላዊ ብቃት ላይ መሻሻል ነበር። የቡድኑ የወላጅ ጨዋታም እንደዚሁ መቃናት ጀምሮ ነበር። ነገር ግን የቼልሲ ሰዎች የውድድር ዘመኑ መጨረሻን ተከትሎ ግምገማ አደረጉና ፖቼቲኖ ከኃላፊነቱ እንዲነሳ ሆነ። ከዛ በኋላ የመረጡት አሰልጣኝ specific ግልጽ profile ያለውን፣ አንደኛ ወጣት፣ ሁለተኛ passionate የሆነ፣ ዋናው ትኩረቱ coaching ላይ የሆነ። ይህንን ያሉበት ምክንያት of course የሁሉም አሰልጣኝ የመጀመሪያ ኃላፊነት ማሰልጠኝ ነው። ነገር ግን ገነን ያለ፣ ትልቅ ታሪክ ያለው፣ CV ው ዳጎስ ያለ አሰልጣኝ ሲሆን ግን በሌሎች ጉዳዮችም ላይ ጣልቃ መግባት ይፈልጋል። ለምሳሌ ማውሪሲዮ ፖቼቲኖ በአንዳንድ የክለቡ የዝውውር አካሄዶች ላይ ቅሬታ እንደነበረው በተደጋጋሚ ይናገር ነበር። ከዚያ ባሻገር የቆመ ኳስ አሰልጣኝን ከብሬንፎርድ ቼልሲ ሲቀጥር ያለሱ ስምምነት ከሱ የ coaching staff አባል ውጭ የሆነ ሌላ ሰው ከውጭ በመምጣቱ በብዙሃን መገናኛዎች ላይ ወጥቶ ሳይቀር ማጉረምረም ነበረው። ስለዚህ ቀጥሎ የሚመጣው አሰልጣኝ ዋናው ትኩረቱ coaching ላይ እንጂ የክለቡ አጠቃላይ አካሄድ ላይ ብዙ ጣልቃ የሚገባ ሰው እንዲሆን አልፈለጉም። ከዚያ ደግሞ specific የጨዋታ መንገድ ፈልገዋል። የበለጠ ኳስ የሚቆጣጠር፣ የማንቸስተር ሲቲ አይነት፣ የአርሰናል አይነት እግር ኳስ የሚጫወት አሰልጣኝ የመቅጠር ፍላጎትን የነበራቸው። እነዚህን ሁሉ ቅድመ ሁኔታዎች ያሟላል ብለው ያመኑበት አሰልጣኝ ኤንዞ ማሬስካ ሆነ ማለት ነው። ኤንዞ ማሬስካን መጀመሪያ ለቼልሲ አሰልጣኝነት የጠቆሙት ሰው ጆ ሺልድስ የሚባሉ ናቸው። የቼልሲ የምልመላና የተሰጥኦ መለየት ጣምራ ዳይሬክተር ከሆኑ ሰዎች መካከል አንደኛው ናቸው ጆ ሺልድስ። ጆ ሺልድስ ደግሞ ለ9 ዓመት በማንቸስተር ሲቲ የወጣቶች system ወይ የ youth system ውስጥ ሰርተው ያለፉ ናቸው። ከ August 2020 ጀምሮም ከኤንዞ ማሬስካ ጋር እርሱ የሲቲ የአካዳሚ አሰልጣኝ ከሆነ በኋላ ወይም የ elite development squad manager ሆኖ ከተሾመበት ጊዜ ጀምሮም እሳቸው ወደ ቼልሲ እስከመጡበት፣ እሱም የጓርዲዮላ ምክትል አሰልጣኝ እስከሆነበት ጊዜ ድረስ አብረው ሰርተዋል። በሚገባ ረጅም ጊዜ የሚተዋወቁ ናቸው። ስለዚህ የአሰልጣኙን ችሎታ በተመለከተ የቀደመ እውቀት ነበራቸው።
በኋላ በስራ ቅጥር interview ላይ የቼልሲ ሰዎች አስቀድመው የሚመጣውን አሰልጣኝ ለመቅጠር ያስቀመጧቸውን ቅድመ ሁኔታዎች በሙሉ የሚያሟላ አሰልጣኝ ሆነው አገኙት ይላሉ። አሁን የ playing style ን በተመለከተ በዚህ ሳምንት የሚገጥሙት የሌስተር ሲቲን አጨዋወት በሚገባ አጥንተው ስለነበር፣ የአጨዋወት ደግሞ ከፍ ባለ ደረጃ quality ባላቸው ተጫዋቾች በተሻለ ስኬት በቼልሲ መተግበር የሚችል፣ በሌሎችም ትልልቅ የእንግሊዝ ክለቦች በተለይ በማንቸስተር ሲቲ በስኬት የተከወነ ነው። ለወደፊቱ መጫወት የምንፈልግበት የጨዋታ ስልት እሱ ነው ብለው ወስነው ማሬስካን ለመቅጠር ወሰኑ። ከሁሉ በላይ ግን squad ኡን በተመለከተ የነበረው የአሰልጣኙ ግንዛቤ ምርጥ squad ነው፣ ጥሩ coaching የሚፈልግ ምርጥ squad ነው፣ ከነዚህ ተጫዋቾች ጋር ለመስራት እጓጓለሁ የሚለው፣ ሌሎች አሰልጣኞችን interview ሲያደርጉ ከነበረው የበለጠ ጉጉት እሱ ላይ አስተውለዋል ይላሉ። ከሌስተር ሲቲ ኃላፊነቱ ባሻገር ግን በ2022/23 የውድድር ዘመን የፔፕ ጓርዲዮላ ማንቸስተር ሲቲ ሁሉንም ዋንጫዎች ባሸነፈበት፣ የ treble ባለድል በሆነበት፣ በመጨረሻም ከጥበቃ በኋላ ከረጅም ጊዜ መቆየትም በኋላ የቻምፒየንስ ሊግ አሸናፊ በነበረበት በዚያ season ትልቅ አስተዋጽኦ ነበረው። እንደ ጆ ሺልድስ አይነት ሲቲ ውስጥ 9 ዓመት የሰሩ፣ በሲቲ ውስጥ ያለውን ውስጣዊ ጉዳይ በሚገባ የሚረዱ ጠንካራ connection ያላቸው ሰው በዚያ የውድድር ዘመን በልምምድ ሜዳ የማሬስካ አስተዋጽኦ የላቀ እንደነበር አስተውሎት ነበራቸው ይላሉ። ስለዚህ እነዚህ ሁሉ ነገሮች ከግምት ገብተው ነው መጨረሻ ላይ አሰልጣኙን የቀጠሩት። ተጫዋቾቹን በአካዳሚ እግር ኳስ ውስጥ በነበረበትም ጊዜ እንደ ፓልመር አይነቶቹን ተጫዋቾች፣ እንደ ሮሜዮ ላቪያ አይነቶቹን ተጫዋቾችም አሰልጥኖ አሻሽሏቸዋል። ለሲቲ ዋናው ቡድንም አብቅቷቸዋል። ልክ ነው። ለሲቲ ዋናው ቡድን ትርጉም ያለው ኃላፊነት፣ ትርጉም ያለው role አልነበራቸውም። ግን መጨረሻ ላይ ከፍ ባለ ገንዘብ ነው ሁለቱም ተጫዋቾች አንደኛው ወደ ቼልሲ፣ አንደኛው ወደ ሳውዝሃምፕተን የሄደው። አሁን የቼልሲ ዋናው ቡድን የመጀመሪያ አሰላለፍ ውስጥ የሚካተቱ ተጫዋቾች ናቸው። ስለዚህ ልክ እንደ ቼልሲ አይነት በወጣት ተጫዋቾች የተሞላ ስብስብን ከዚህ በፊት በአካዳሚ እግር ኳስ ውስጥ ባሳየው የ coaching credential ምክንያት ለስራው በልክ የተሰፋ አሰልጣኝ ነው የሚል ግምገማ ነበራቸው። Modern አሰልጣኝ ይፈልጉ ነበር። ከ modern አሰልጣኞች ሊገኙ የሚገቡ ጥንካሬዎች በሙሉ ማሬስካ ጋር አሉ፣ ደንበኛ የልምምድ ሜዳ አሰልጣኝ ነው የሚል አስተያየት ነበራቸው። መጨረሻ ላይ እንግዲህ በዚህ ሁሉ ጉዳይ የቼልሲ የመጨረሻውን ቅጥር የሚፈጽሙት ሰዎች ከተግባቡ፣ የክለቡ ባለቤቶችም በዚህ ግምገማ ከተስማሙ በኋላ ነው ማሬስካ የተቀጠረው። ግን ትልቅ የአሰልጣኝነት ስም አልነበረውም እና ሁሉም ሰው፣ ሁሉም የቼልሲ ደጋፊ የረካበት ቅጥር አልነበረም። ደግሞ በመጀመሪያዎቹ 2 ዓመታትም በተለይ መጀመሪያ የውድድር ዘመን ቼልሲ 12ኛ ሆኖ ነበር የጨረሰው። ባለፈው የውድድር ዘመንም በውድድር ዘመኑ አብዛኛው ጊዜ ቡድኑ አሳማኝ አልነበረም። ከዚያ በኋላ እንደ ማሬስካ አይነት በትልቅ ደረጃ ያልተፈተነ አሰልጣኝን መቅጠር ጥያቄ የሚያስነሳ ነበር። እንዲያውም አንድ ቲም ሮልስ የሚባል ለ30 ዓመት የቼልሲ ዓመታዊ ትኬት ሲገዛ የኖረ ደጋፊ ብዙዎቻችን በማሬስካ ላይ ጥያቄ ነበረን። በእንግሊዝ ምን ሰርቶ ያውቃል? በአጠቃላይ በአሰልጣኝነትስ ምን ሰርቶ ያውቃል? የሚል ጥያቄ ነበረን። እንዲህ አይነት ጥያቄ መጠየቃችን በወቅቱ ተገቢ ነበር። ምክንያቱም ባለፉት ሁለት የውድድር ዘመናትም ብሉኮ ከመጣ በኋላ ክለቡ ያሳለፋቸው ውሳኔዎች ላይ የነበሩ የተጠራቀሙ ጥያቄዎችና ጥርጣሬዎች ስለነበሩን የማሬስካን ቅጥር በሙሉ ልብ ለመቀበል ያስቸግር ነበር የሚል አስተያየትን ለአንድ አይኒውስ ለሚባል ብዙሃን መገናኛ ይሰጣል። አሁን ላይ ግን ከቅጥሩ 3-4 ወር በኋላ ተመልሰን ስናይ የውድድር ዘመኑ አካሄድ እንዴት ይሆናል የሚለው በቀሩት ወራት የምናውቀውም ቢሆን እስካሁን ድረስ ባለው ሁኔታ ግን ስኬታማ ቅጥር ነው ብሎ ማለት ይቻላል። በመጀመሪያዎቹ 11 ጨዋታዎች ቼልሲ ሶስተኛ ስፍራ ላይ ነው ያለው። ቡድኑ እጅግ ውብ የማጥቃት እግር ኳስ የሚጫወት፣ በርካታ ጎሎች የሚያስቆጥር፣ ጥቂት ጎሎች የሚቆጠሩበት፣ ከትልልቅ ቡድኖች ጋር ሳይቀር ጨዋታ dominate ለማድረግ የሚሞክር፣ ፊት ለፊት የሚጋፈጥ አይነት ቡድን ሆኖ አይተነዋል። ባለፈው ከአርሰናል ጋር፣ ከዛ ጥቂት ሳምንታት አስቀድሞ ከሊቨርፑል ጋር የተደረጉት ጨዋታዎች፣ እነዚህን ሁለቱንም ጨዋታዎች ባያሸንፍም ነገር ግን በጨዋታ ውስጥ ያየነው የቼልሲ intention ትልልቅ ጨዋታዎችን ሳይቀር dominate ለማድረግ የሚሞክር፣ የራሱ style ላይ ከፍ ያለ መተማመን ያለው ቡድን ሆኖ አይተነዋል። በቼልሲ ውስጥ ሰዎች በኩል ግን አሁን እኛ ባለን ልክ surprised አልሆኑም ይላሉ። መጀመሪያ በግምገማዎቻቸው ላይ እርግጠኞች ስለነበሩ ፖል ዊንስታንሊና ስቲዋርት፣ ሁለቱ ጣምራ የስፖርት ዳይሬክተሮች፣ አሰልጣኙን ከመቅጠራቸው አስቀድሞ ያለፈውን የውድድር ዘመን ፍጻሜ በተመለከተ የ18 ገጽ የውድድር ዘመን የድህረ ውድድር ዘመን ግምገማ ነበራቸው። ለዛ ነው ከፖቼቲኖ ስንብት በኋላ የአቅጣጫ ለውጥ ያስፈልገናል ብለው የወሰኑት።
አሁን የውድድር ዘመኑ አጀማመር ብዙ ሰዎች ከጠበቁት በላይ ስኬታማ ቢሆኑም ለጊዜው ያንን ያህል በውድድር ዘመናቸው የመርካት ፍላጎት የላቸውም ይላሉ የቼልሲ ሰዎች። ምክንያቱም የደረጃ ሰንጠረዡን አስተውላችሁ አይታችሁት እንደሆነ ቼልሲ ሶስተኛ ስፍራ ላይ ይቀመጥ እንጂ 13ኛ ስፍራ ላይ ከሚገኘው ማንቸስተር ዩናይትድ ጋር ያለው የነጥብ ርቀት 4 ብቻ ነው። ስለዚህ በሁለት በሶስት ጨዋታዎች አጠቃላይ የደረጃው ሰንጠረዥ ሊበወዝ ስለሚችል፣ ሊዘበራረቅ ስለሚችል አሁን ያለው ነገር በትክክል የውድድር ዘመኑን ያብራራዋል የሚል ግምት የላቸውም። በጥቂት ጨዋታዎች ነገሮች ሊለዋወጡ ስለሚችሉ፣ ስለዚህ እርካታቸው የሚመነጨው እስከ ውድድር ዘመኑ ድረስ ቡድኑ ባሳየው progress እንጂ በደረጃው ሰንጠረዥ ላይ ባለው ስፍራ አይደለም። እሱ ቶሎ ቶሎ ሊቀያየር ስለሚችል ነው ይላሉ። ነገር ግን በረጅም ጊዜ ሂደት ውስጥ ስኬታማ ለመሆን የሚያስችል መሰረት ጥለናል የሚል መተማመን አላቸው የሚል አንድ ዘገባ እየተመለከትኩ ነበር። ምክንያቱም እያንዳንዱን ቅጥር ለመፈጸም ቼልሲ የሄደበት መንገድ በ due diligence፣ በከፍተኛ ጥንቃቄና በላቀ ትኩረት የተደረገ ስለነበር ነው። ለምሳሌ የመጀመሪያው ክረምት ብዙ አጠያያቂ ዝውውሮች የተደረጉበት ነው። እንደ ኦባሚያንግ፣ ካሊዱ ኩሊባሊ አይነት ተጫዋቾች መጥተው ስኬታማ አልሆኑም። ሌሎችም ጥያቄ የሚያስነሱ ዝውውሮች ነበሩ፣ በኋላም ያልሰሩ፣ እስካሁን ድረስም ስኬታማ ያልሆኑ እንደ ሚካኤሎ ሙድሪክ እና ኤንዞ ፈርናንዴዝ አይነቶቹን ዝውውሮች ጨምሮ ማለት ነው። ስለዚህ ከዛ በኋላ ለምሳሌ የዳይሬክተሮች ቅጥር ሲደረግ 70 interview ዎች ነው ያደረጉት ይባላል። አጠቃላይ የቼልሲን የ sporting structure፣ የክለቡን ስፖርታዊ መዋቅር ለማደራጀት። አሁን ከዛ በኋላ ነው አራት ቁልፍ ቅጥሮች የተደረጉት። ያጠቀስኳቸው ዊንስታንሊ፣ ስቲዋርት፣ ጆ ሺልድስ እና ክሪስቶፈር ቪቬል የቴክኒክ ዳይሬክተር ሆኖ የመጣው ሰው እነዚህን ቀጠረ። ከመጀመሪያው እና ከቀጥሎ ከነበረው የጥር የተጫዋቾች የዝውውር ውሳኔዎች በኋላ ቪቬል ብዙ ጊዜ አልቆዩም። ጥቂት ወራትን ብቻ ነው በኃላፊነት የቆዩት። አሁን ማንቸስተር ዩናይትድ ውስጥ እየሰሩ ያሉ ናቸው። ዊንስታንሊ እና ስቲዋርትም የስፖርት ዳይሬክተሮች ከመሆናቸው አስቀድሞ የቴክኒክ ዳይሬክተሮች ሆኖ ነበር የተቀጠሩት። አሁን ወደ ጣምራ የስፖርት ዳይሬክተሮች ከፍ ብለዋል። ወደ co sporting directors ከፍ ብለዋል። የጆ ሺልድስም ተሰሚነት በዛው ልክ ከፍ ብሏል ይባላል። የቼልሲ ባለቤቶች ክለቡን ከሮማን አብራሞቪች በግንቦት 2022 በአውሮፓውያኑ አቆጣጠር በ4 ቢሊዮን ፓውንድ ከገዙት በኋላ ትኩረታቸው የነበረው የክለቡን የደሞዝ መጠን መቀነስ እና የቡድኑን አማካይ ዕድሜ ዝቅ ማድረግ፣ እንዲያ ሲሆን ግን የ squad quality ው ከፍ ብሎ ውጤት እንዲያመጣ የሚሆን የቡድን ስብስብ ነበር የፈለጉት። ግን አንዳንድ ከዚህ ከ age profile ጋር ብቻ ሳይሆን የቼልሲ የጉዳት record ም አሳሳቢ ነበር። እንደምታስታውሱት በመጨረሻው የአሰልጣኝ ቶማስ ቱኸል የውድድር ዘመን ቼልሲ በድምር 97 ጉዳቶች ነበሩበት። አሁን ባለፈው የውድድር ዘመን ማንቸስተር ዩናይትድ የጉዳቶቹ መጠን በፕሪሚየር ሊግ ቀዳሚ ነው ተብሎ ሲገለጽ 66 ጉዳቶች ናቸው የነበሩት። ግን በዚያ የውድድር ዘመን በ2021/22 የውድድር ዘመን መሆኑ ነው 97 ጉዳት ነው የነበረው። በኋላ ሌሎች analysis ኦች ሲቀርቡ እንደተሰማው የቼልሲ squad ከ30 እስከ 35% የሚሆነው በጉዳት ምክንያት በብዙዎቹ ጨዋታዎች ላይ አይገኙም ነበር። ስለዚህ ከዝውውር፣ ከአሰልጣኝ ቅጥር፣ ከዳይሬክተሮች ሹመት ባሻገር የ medical department ኡንም ማሻሻል አለብን የሚል ውሳኔ ስለነበራቸው ብሪስ ካቫና የሚባሉ ለአመታት ለ7 ዓመት በእንግሊዝ FA፣ በእንግሊዝ Football Association የሰሩን ሰው፣ አውስትራሊያዊ ናቸው። ሰፊ የስራ ልምድ ያላቸው፣ performance ን ከፍ በማድረግ በ medicine እና በ nutrition የታወቁ ሰው ናቸው። እሳቸውን ቀጠሯቸው እና አሁን የቼልሲ የ fitness record አንዳንድ የቆየ የ fitness ችግር ያለባቸው እንደ ሪስ ጀምስ አይነት ተጫዋቾች ካልሆኑ በስተቀር በጠቅላላው ደህና የሚባል ነው። ግን እሳቸውን ብቻ አይደለም ደግሞ የቀጠሩት፣ ሳም ጄወል የሚባሉ ሌላ ሰው ቀጥረዋል። እሳቸው ደግሞ በብራይተን ከዊንስታንሊ ጋር አብረው የሰሩ ሰው ናቸው። እሳቸውንም አመጧቸው። ሌላም ሰው ደግሞ በዚህኛው የውድድር ዘመን በ September ሳሺን ጉፕታ የሚባሉ በ NBA፣ በአሜሪካ ቅርጫት ኳስ እጅግ የታወቁ የ18 ዓመት የስራ ልምድ የነበራቸው፣ በ data፣ በ analytics፣ በስትራቴጂ የታወቁም ሰው አመጡ። ስለዚህ በሁሉም ዘርፍ የበለጠ ባለሙያ የሆኑ ሰዎችን አመጡ። እንደው ለዝርዝር ጉዳዮች ከሰጧቸው ትኩረቶች መካከል አንደኛው ባለፉት ጥቂት ዓመታት የስታምፎርድ ብሪጅ ሜዳው turf ኡ ብዙ ይተች ነበር። ከፕሪሚየር ሊግ መጥፎ ሜዳዎች መካከል አንዱ ተደርጎ ነበር ይታያል። ስቴዲየሙን ሳይሆን መጫወቻ ground ኡን ማለት ነው። ይህንን ለማድረግም በዚህ ስመጥር የሆነ ሰው ማምጣት አስፈልጓቸው ነበር። ስለዚህ ፖል ቡርጌስ የሚባሉ ከሞናኮ የመጡ ሰው ነበሩ። ግን ከሞናኮ በላይ በአርሰናል ለ12 ዓመት ሰርተዋል። የኤምሬትስን pitch እንደምታውቁት በፕሪሚየር ሊግ ለረጅም ጊዜ ምርጡ የሚባለው ነው። ምክንያቱም አርሰን ቬንገር መጫወት የሚፈልጉበት መንገድ ኳስ ቡድናቸው መሬት ይዞ እንዲጫወት ስለነበር ይፈልጉ የነበሩት፣ የሳሩ ቁመት በሚሊሜትር ሳይቀር ፍጹም እሳቸው በሚፈልጉት መጠን እንዲሆን ይፈልጉ ስለነበር የልምምድ ሜዳውም የኤምሬት turf ም እጅግ የተዋጣለት ነበር። እንደው ምንጣፍ ነው የሚመስለው እኮ ሁሉ ይባል። በዛ ለ12 ዓመት የሰሩ ሰው ናቸው። ግን እሱ ብቻ አይደለም። በሳንቲያጎ ቤርናቤው ደግሞ ለ11 ዓመት ሰርተዋል። እንደው በሁለት elite ክለቦች ውስጥ ለ23 ዓመት የመስራት ልምድ ያላቸው ሰው ናቸው። ለዝርዝር ጉዳይ የሰጡትን ትኩረት የሚያሳይ ነው። አሁን ስታምፎርድ ብሪጅ ከፕሪሚየር ሊግ ምርጥ pitch ኦች መካከል አንደኛው ሆኗል። ከዛ በኋላ ግን የእያንዳንዱ ባለሙያ አስተዋጽኦም በዝውውሮች ላይ ይታይ ነበር። ለምሳሌ ስቱዋርት የሚባሉት የስፖርት ዳይሬክተር የማሎ ጉስቶ ዝውውርን drive ያደረጉት ሰው ናቸው ይባላል። ዊንስታንሊ ደግሞ ከዚህ በፊት ብራይተን ጋር በነበራቸው የስራ ግንኙነት ሞይሰስ ካይሴዶንም ከኤኳዶር ከኢንዲፔንደንት ደላቫሌ ያመጡት ሰው ናቸው። ከሊቨርፑል ተጫዋቹን ለመቀማት እና ለቼልሲ እንዲፈርም ለማድረግ ቁልፍ ሚና ነበራቸው። ስለዚህ የእያንዳንዱን ሰውን contribution በዝውውሮቹ ላይ ማየት ይቻላል። አሁን የቼልሲ ሰዎች ለረጅም ጊዜ ስኬታማ የሚሆን የድል ማሽን ነው እየገነባን ያለ ነው፣ ስኬታማ የሚሆን፣ በየዓመቱ ለፕሪሚየር ሊግና ለቻምፒየንስ ሊግ የሚፎካከር፣ ለትልልቅ ዋንጫዎች የሚበቃ ቡድን እየገነባን ነው የሚል ግምት አላቸው። ደግሞ ቼልሲ ባለፉት 50 ዓመታት ስኬታማ አይሁንም አይሁንም የስታንፎርድ ብሪጅን ደጋፊ አንጀት የሚያርስ star ተጫዋች አጥቶ አያውቅም። ከቅርብ ጊዜው እንኳ ብንጀምር ኤደን ሃዛር ወደ ሪያል ማድሪድ እስከተዘዋወረበት ጊዜ ድረስ 2010 አካባቢ፣ ከ2010 ጀምሮ እስከለቀቀበት ጊዜ ድረስ፣ 2012 መሰለኝ የፈረመው፣ ከዛ ጊዜ ጀምሮ የስቴዲየሙ ማድመቂያ ነው የነበረው። ቼልሲ አርቲስቶች አጥቶ አያውቅም። 1990ዎቹ መጨረሻና 2000ዎቹ መጀመሪያ ደግሞ ጂያንፍራንኮ ዞላ ነበራቸው። ወደ 1980ዎቹ ጥቂት ወደኋላ ብንመለስ ፓት ኔቪን እጅግ ተወዳጅ ተጫዋች ነበር። 1960ዎቹ 70ዎቹ ላይ ቻርሊ ኩክ የሚባል ተጫዋች ነበረው። አሁን ረጅም ጊዜ በስታምፎርድ ብሪጅ የቼልሲን ጨዋታዎች የታደሙ የአስርት ዓመታት የቼልሲ ደጋፊዎች ሌላ አርቲስት አግኝተናል ይላሉ፣ ኮል ፓልመር። እሱ ደግሞ መጀመሪያ አካባቢ ብዙ በተተቸው የቼልሲ የዝውውር አካሄድ ውስጥ የተገኘ ስኬት ተደርጎ ይታይ ነበር። አሁን ቼልሲ በምልመላ ተጫዋቾችን ለማስፈረም የሚከተለው ፖሊሲ ጥሩ ማሳያ ተደርጎ ሊጠቀስ ይችላል። ወጣት፣ ባለተሰጥኦ፣ ከክለቡ ጋር አብሮ መጎልበት የሚችል፣ የረጅም ጊዜ ውል የተሰጠው ተጫዋች። ባለፈው የውድድር ዘመን የእንግሊዝ ፕሪምየር ሊግ የዓመቱ ወጣት ኮከብ ተጫዋች ተብሎ ሲመረጥ በአብዛኛው የቀኝ ክንፍ ተጫዋች ሆኖ ነበር ይጫወት የነበረው። 10 12 ጨዋታዎችን ብቻ ነው አሁን በሚጫወትበት መንገድ በ10 ቁጥርነት የተጫወተው። አብዛኛውን ጊዜ የቀኝ ክንፍ ተጫዋች ነበር በፖቼቲኖ ጊዜ። በዛም ፍሬያማ ነበር። ያለፈው የውድድር ዘመን ስኬቱ፣ ቁጥሮቹ፣ መጨረሻ ላይ የዓመቱ ወጣት ኮከብ ተጫዋች ተብሎ መመረጡ ምን አይነት የውድድር ዘመን እንዳሳለፈ ይነግረናል በግሉ። በዚህ የውድድር ዘመን ግን ማሬስካ የበለጠ ደፈር ያለ ውሳኔ ወስኖ ተጫዋቹን በመደበኝነት 10 ቁጥር አድርጎ መጠቀም ጀመረ። ይሄ ደግሞ በ creativity ው ባለፈው የውድድር ዘመንም ከነበረው የበለጠ ከፍ ወዳለ dimension እንዲሄድ አደረገው። አሁን እንደው ባለፈው እንደጠቀስኩት የጠፉ የሚመስሉት 10 ቁጥር ተጫዋቾች የነበራቸው አይነት ነፃነት ያለው፣ የሚያስደንቁ ጎሎችን የሚያስቆጥር፣ የሚገርሙ ፓሶችን የሚሰጥ፣ በርካታ የመጨረሻ ኳሶችን የሚያቀብል፣ ሜዳ ውስጥ ልክ እንደ ballet dancer የሚንሳፈፍ አይነት ተጫዋች ሆነ። የእሱ ወደ መሀል መግባትን ተከትሎ ኖኒ ማዱዌኬ በመደበኝነት የቀኝ ክንፍ ቦታውን ይዞ ለእንግሊዝ ብሔራዊ ቡድን ጭምር የሚጠራ ተጫዋች ሆኗል። በግራ በኩል ደግሞ ባለፈው የአርሰናል ጨዋታ ላይ ድንቅ ጎል ያስቆጠረው ፔድሮ ኔቶ በቅርብ ሳምንታት ጥሩ መሻሻል እያሳየ በግራ በኩል እየተጫወተ ያለ ነው። የኒኮላ ጃክሰን ቀጥተኝነትና ፍጥነት ደግሞ ሌላ ቼልሲ የተዋበ እግር ኳስ የሚጫወት ቡድን እንዲሆን፣ የሚያስፈራ የአጥቂ ክፍል ያለው ቡድን እንዲሆን አድርጓል። አሁን አንዳንዶቹ ተጫዋቾች ላይ የሚታየው መሻሻል ደግሞ የማሬስካ ቅጥር ስለፈጠረው ልዩነት ጥሩ አድርጎ የሚመሰክር ነው። ለምሳሌ የኒኮላ ጃክሰን መሻሻል፣ ባለፈው የውድድር ዘመን ብዙ የቼልሲ ደጋፊዎች ዋንጫ የምናሸንፍ ወይም ለማሸነፍ የምንመኝ ከሆነ፣ በቻምፒየንስ ሊግ ለመጫወት ከሆነ የቼልሲ ግብ የኒኮላ ጃክሰን አይነት ብኩን አጥቂ ለእኛ አይመጥንም የሚል ብዙ ስሜት ነበር። ግን አሁን በዚህ ውድድር ዘመን መሻሻሉ ይታያል። አሁንም ተጠራጣሪዎች አሉ። አሁንም ተጠራጣሪዎቹን ማሳመን እንደሚጠበቅበት ግልጽ ነው። ነገር ግን የውድድር ዘመኑ ከተጀመረ በኋላ እዚህ ተጫዋች ላይ መሻሻል ማየታችንን መቼስ ሁላችንም የምንገነዘበው ይመስለኛል። ማሬስካ ረጅም ጊዜ ነው የሚያጠፋው አሉ ከኒኮላ ጃክሰን ጋር፣ ሩጫውን፣ anticipation ኑን፣ የ hold up አጨዋወቱን፣ ደግሞ አጨራረሱን። ትልቁ ድክመቱ የነበረው አጨራረሱ ስለነበር እዚህ ላይ በጣም ሰርቷል ይላሉ። አሁን በዚህ ውድድር ዘመን ያ ውጤት በሚገባ ይታያል። በመጀመሪያዎቹ 12 ጨዋታዎች ስድስት ጎሎች አስቆጥሯል። ደግሞ assist ኦች አድርጓል። ኤንዞ ማሬስካ ተጫዋቾችን እንዴት በተናጥል ማሻሻል እንደሚችል አንድ ጥሩ ማሳያ ነው ይላሉ። የተጫዋቾች improvement ደግሞ አስፈላጊ ነበር። ወጣት በርካታ ባለተሰጥኦ ተጫዋቾች አሉት፣ potential ያለው ግን ያንን እምቅ ችሎታ realize ለማድረግ የሚሆን የማሰልጠን የ training ground አሰልጣኝ ያስፈልግ ነበር። ይህንን ኤንዞ ማሬስካ በኮብሃም በስኬት እያደረገ ነው። ጠንካራ ሰራተኛ ነው፣ ደግሞ የጠንካራ ስራ ሱስ ያለበት ነው ይላሉ። ጓርዲዮላ ለረጅም ጊዜ በስኬት ከቆየባቸው ምክንያቶች አንደኛው ለእያንዳንዷ ዝርዝር ጉዳይ የማይሰንፍ፣ ከዛ ሁሉ ስኬትም በኋላ ለመሻሻል እንዳሰልጣኝ ተጫዋቾችንም ለማሻሻል ያለው ረሃብ ያልቀነሰ መሆኑ ነው። አሁን ማሬስካ ባለበት የአሰልጣኝነት ታሪክ ከጓርዲዮላ ጋር መነጻጸር አይችልም፣ በጣም ገና ስለሆነ። ገና የመጀመሪያ ትልቅ ኃላፊነቱ እኮ ነው ቼልሲ። ነገር ግን ከጓርዲዮላ ጋር የሚያመሳስለው ጠንካራ ሰራተኝነት አለ ይላሉ። ስለዚህ በአንዳንድ ተጫዋቾች ላይ የሚታየው መሻሻል የማሬስካ ተግቶ የመስራት፣ በልምምድ ሜዳ ላይ ተጫዋቾቹን የመሞረድ፣ የበለጠ እነሱን የማሻሻል የትጋቱ ውጤት ነው። ለዚህ ኒኮላ ጃክሰን ምስክር ሆኖ ሊቀርብ ይችላል። ብቸኛው አይደለም፣ ግን አንድ ጉልህ ማሳያ ሆኖ ሊቀርብ ይችላል። አማካይ ክፍሉም አሁን በወጥነት ሞይሴስ ካይሴዶ እና ሮሜዮ ላቬያን የሚጠቀም ነው። ለምን እነዚህን ሁለት ተጫዋቾች እንደሚጠቀም አሰልጣኙ በቂ ማብራሪያ ሰጥቷል። ደግሞ እስካሁን ድረስ ፍሬያማ ነው። እነዚህ ሁለት ወጣት፣ ሁለቱንም ከሊቨርፑል ጋር ተፎካክሮ ያስፈረማቸው ተጫዋቾች፣ ላቪያ ከጉዳት ነፃ ሲሆን ከሞይሰስ ካይሴዶ ጋር እየፈጠረ ያለው መግባባት ግሩም ነው። ግን ማሬስካም ጨከን ያሉ ውሳኔዎች መወሰን የሚችል እንደሆነ በተለይ ለእንደዚህ አይነት ግዙፍ ኃላፊነት እንግዳ ለሆነ ሰው ገና ሲመጣ ጀምሮ ነው ያሳየው። ኃላፊነቱን ሲረከብ የቼልሲ squad ሰፊ ነበር፣ bloated ነበር፣ 42 ተጫዋቾች የነበሩት ነው። ከዛ በኋላ ግን የጠራ ስለነበረው፣ ስለ ቼልሲም ከዚህ በፊት ደግሞ የሌስተር ሲቲ አሰልጣኝ ሆኖ በ cup ውድድር ገጥሞ ስለሚያውቅ፣ ቼልሲን እንደ ተጋጣሚ ቡድን አሰልጣኝ ሆኖ የቼልሲን squad ም ገምግሞ ስለነበር ስለ ተጫዋቾቹ በቂ ግንዛቤና ግምት ነበረው። ወዲያው የሚፈልጋቸውን ተጫዋቾች ለየ። 42 ይሁን እንጂ 22 ተጫዋቾችን ብቻ አስቀረና ለተቀሩ ተጫዋቾች በሙሉ ለእናንተ እውነተኛ መሆን አለብኝ፣ በእኔ እቅድ ውስጥ ቦታ የላችሁም ብሎ ነው የነገራቸው። እንደ ራሂም ስተርሊንግ እና ቤን ቺልዌል አይነቶቹ። አንዳንዱ ጨከን ያለ ሊመስል ይችላል፣ ግን በዛ መንገድ ነው ያደረገው። ከዛ በኋላም ግን የተቀሩት ተጫዋቾች በፉክክር ስሜት ውስጥ እንዲቆዩ ለማድረግ በሀገር ውስጥ የፕሪሚየር ሊግ ውድድር ላይ የ A ቡድን ልንለው እንችላለን። በፕሪሚየር ሊግ ብዙ ጊዜ የሚጠቀምበትን የመጀመሪያ 11፣ በሊግ ካፕ እና በኮንፈረንስ ሊግ ደግሞ የተጠቀመበትን ቡድን የ B ው ቡድን ልንል እንችላለን። በ B ቡድን ውስጥ ስመጥር በብዙ ገንዘብ የመጡ፣ ከፍ ያለ ደሞዝ የሚከፈላቸው ተጫዋቾች አሉ። ግን በመደበኝነት bench አይሆኑም። ምክንያቱም ጥራቱ ከፍ ያለ ውድድርም ባይሆን ኮንፈረንስ ሊግ፣ ሊግ ካፕም ጥራቱ ከፍ ያለ ውድድርም ባይሆን በኒውካስል እስከተሸነፉበት ጊዜ ድረስ እንደ ዦዋ ፌሊክስ፣ ሚካይሎ ሙድሪክ፣ ኤንዞ ፈርናንዴዝ እና ክሪስቶፈር ንኩንኩ አይነት ተጫዋቾች እነዛ ጨዋታ ላይ ይሰለፋሉ። ግን ሁል ጊዜም ልክ በጓርዲዮላ በሌሎችም የላቁ አሰልጣኞች ላይ እንደምናየው የተጫዋቾች attitude ለሱ matter ያደርጋል። ግን አንድ ደግሞ ግሩም ውሳኔ ወስኗል። አሁን ተመልሰን ስናየው በረጅም ጊዜ ሂደትም ውስጥ ቼልሲን የሚጠቅም የሚመስል ውሳኔ መጀመሪያ አካባቢ እንግዳ ነው፣ ምክንያቱም የተለመደ ስላልሆነ። ግን ምንድን ነው ያደረጉት ቼልሲና ማሬስካ? ከኮንፈረንስ ሊግ ውድድር እስከ ጥር ድረስ ባለው ሁኔታ ኮል ፓልመርን ሙሉ ለሙሉ በዩኤፋ ሳይመዘገብ ከውድድር ውጭ እንዲሆን ያደረጉት። ምክንያቱም ለፕሪሚየር ሊግ ሁሌ fresh እንዲሆን፣ በሳምንት አንድ ጨዋታ ላይ ብቻ እንዲጫወት ለማድረግ። ይሄ በጣም ሰርቷል። ምክንያቱም የውድድር ዘመኑ አንዳንድ ትልልቅ ጨዋታዎች ላይ የሚጠበቀውን ያህል perform አላደረገም። ልክ ነው። ግን በጠቅላላው ስለ 11ዱ ጨዋታዎች ከሆነ የምናነሳው ከፕሪሚየር ሊግ ምርጥ ተጫዋቾች መካከል አንዱ እንደሆነ ደግሞ አሳይቷል። እሱ ላይ ብዙ ክርክር ያለ አይመስለኝም። ግን ይሄ የዚህን የውድድር ዘመን ብቻ ታሳቢ በማድረግ የተደረገ አይደለም። እንደምታውቁት የውድድር ዘመን መጨረሻ ላይ ፊፋ የሚጀምረው እና በአሜሪካ የሚደረገው የዓለም የክለቦች ዋንጫ ላይ ቼልሲ ይወዳደራል። በዛ ውድድር ላይ ቀንቶት እስከ ፍጻሜው የሚደርስ ክለብ እስከ ሰባት ጨዋታዎች ድረስ ያደርጋል። እሱ ብቻ አይደለም። የሚቀጥለው አመት ደግሞ 26 ደግሞ የዓለም ዋንጫ የሚደረግበት፣ የቼልሲ ሰዎች ተስፋ እንደሚያደርጉት ቼልሲ በሚቀጥለው የውድድር ዘመን ቻምፒየንስ ሊግ ይሳተፋል ብለው ይገምታሉ። ስለዚህ በዚህ ውድድር ዘመን መጨረሻ ብቻ እስከ 75 ጨዋታ ድረስ ሊደርስ ይችላል። ቼልሲ የሚያደርጋቸው ጨዋታዎች ብዛት የኮንፈረንስ ሊግን፣ በኤፍኤ ካፕ የሚኖረውን ጉዞ፣ በዓለም የክለቦች ዋንጫ ላይ ያለውን ተሳትፎ ከግምት ካስገባን ማለት ነው። ስለዚህ ለእንደዚህ አይነት በዚህ ውድድር ዘመን ብቻ ሳይሆን በሚቀጥሉት 2 ዓመታት ለሚኖረው ከፍ ያለ የጨዋታ መደራረብ አሁን በደንብ ኃይል store አድርጎ ለዛ እንዲዘጋጅ በማሰብ ነው ኮል ፓልመርን በመጀመሪያዎቹ ወራት ከኮንፈረንስ ሊግ ውድድር ውጭ ያደረጉት። ለነገሩ ፓልመርን እስከ season ኡ መጨረሻ ድረስም ከውድድር ውጭ ቢያደርጉት ቼልሲ አሁን ያለው በኮንፈረንስ ሊግ የሚጠቀምበት የ B ው squad ሳይቀር ውድድሩን ለማሸነፍ ከበቂ በላይ ዝግጁ ይመስላል። እስካሁን ድረስ እየተደረጉ ባሉ ጨዋታዎች በዚህ ውድድር ቼልሲ ያስመዘገባቸው ውጤቶች እንዲህ አይነት መተማመን የሚሰጡ ናቸው። የቡድኑን እድሜ መቀነስ ፈልገው ነበር ስል ነበር ቅድም። አሁን የቼልሲ አማካይ እድሜ 24 ዓመት ነው። በፕሪሚየር ሊግ ቼልሲ በታሪኩ ወጣቱን ስብስቡን የያዘው በታሪኩ። በዚህ ውድድር ዘመን በአጠቃላይ ከ20ውም የፕሪሚየር ሊግ ቡድኖች በመጀመሪያ አሰላለፍ የተጠቀመባቸው ተጫዋቾች አማካይ እድሜ ትንሹ ነው። ያው አንዳንድ ጊዜ ግር የሚያሰኙ ውሳኔዎች ነበሩት። በረጅም ጊዜ ሂደት ምን አይነት ውጤት እንደሚያመጣ ጠብቀን ልናያቸው የሚገቡ ውሳኔዎች፣ ለምሳሌ የረጅም ጊዜ ኮንትራት መስጠት፣ የ7፣ የ8፣ የ9 ዓመት ኮንትራትን መስጠት። ምክንያቱም ካልተሳካ፣ እነዚህ ተጫዋቾች ቼልሲ ተስፋ እንዳደረገው ካልጎለበቱ የቼልሲ የደሞዝ ዝርዝር ላይ ለረጅም ጊዜ የሚቆዩ ተጫዋቾች አሉ። ኮንትራታቸውን ጨርሰው የማይለቁ ተጫዋቾች ይኖራሉ። የ4 ዓመት ኮንትራት አንድ ተጫዋች ቢፈርም እና እንደታሰበው ስኬታማ ባይሆን ከ4 ዓመት በኋላ ውሉ ያልቃል። ስለዚህ ቼልሲ ተጫዋቹን ይገላገለዋል። ከዛ በኋላ ደሞዙን እየከፈለ ሊያቆየው አይገደድም። ወይ ከባድ ጉዳት ቢገጥም እና ያ ተጫዋች ከጉዳቱ በኋላ ተመሳሳይ ብቃት ላይ ባይገኝ ለ7፣ ለ8፣ ለ9 ዓመት ውል ማስፈረም ለዚህ ያህል የኮንትራት ርዝማኔ ደሞዝ እየከፈሉ መቆየትን ግድ ስለሚል ምክንያቱ ይገባናል ለምን እንደሆነ፣ ለ amortization ለምናምን ነው። ግን የቼልሲ ሰዎች ክርክር ግን ብዙዎቹ ተጫዋቾችን ከፍ ባለ filter አድርገን በ scouting department እና በ data led፣ data ን መሰረት ባደረገ ምልመላን ያመጣናቸው፣ አብዛኞቹ ይሳካላቸዋል። ደግሞ ሌሎችም ክለቦች ውስጥ ተጫዋቾችን ረጅም ጊዜ ይዞ ማቆየት ፍሬው ይታያል። በሲቲ እነዚያን ሁሉ ስኬቶች ያስመዘገቡ ተጫዋቾች ረዘም ላለ ጊዜ አብረው የቆዩ ተጫዋቾች ናቸው። ስለዚህ ይሄ ሞዴል እንደሚሰራ በሌሎች ክለቦች ታይቷል ይላሉ። በመሀል ግን የሚያጠያይቁ፣ አሁን ድረስ ስለ መስራታቸው እርግጠኝነት የሚጎድላቸው አንዳንድ ዝውውሮች አሉ። እስካሁን ድረስ 106 ሚሊዮን ፓውንድ የወጣበት ኤንዞ ፈርናንዴዝ አሳማኝ አይደለም። አሁን January ሲመጣ ከቤንፊካ ከፈረመ 2 ዓመት ይሆነዋል። ግን ደግሞ ለኮል ፓልመር የሰጡት ኮንትራትን ካያችሁ እስከ 31 ዓመቱ ድረስ በቼልሲ ሊያቆየው የሚችል ነው። ይህ ግን መጨረሻው አይደለም። የሚቀጥለው ደግሞ የክረምት የተጫዋቾች የዝውውር ገበያ ሲከፈት እንደገና squad ኡ ላይ የተወሰኑ quality ዎች መጨመር ይፈልጋሉ። እንዳለፉት ሁለት ክረምቶች ብዙ overhaul፣ ብዙ ተጫዋቾች አይመጡም፣ ብዙ ተጫዋቾች አይለቁም። አሁን መሰረቱን እየጣልን ስለሆነ የተወሰኑ quality በሚያስፈልጉን ቦታዎች ላይ ጥራት መጨመር እሱን ነው የምናደርገው የሚል ግምት አላቸው። ስለዚህ ማሬስካ ደግሞ ለእንደዚህ አይነቱ ፕሮጀክት በትክክል የተሰፋ አሰልጣኝ፣ ለኃላፊነቱ የሚስማማ ሰው ነው በሚል እንግዲህ ቼልሲ ቤት ውስጥ እንዲህ አይነት በጣም ጥሩ ስሜት አለ፣ በጣም በጎ ስሜት አለ ብሎ ማለት ይቻላል። በረጅም ጊዜ ሂደት ምን አይነት ፍሬ ያመጣል የሚለውን እናያለን። ግን ማሬስካ እስካሁን ድረስ በእነዚህ 11 ጨዋታዎች ያሳየው ተስፋም የክለቡን ማካሄድ አሁን ወደኋላ ተመልሰን ስናይ አንዳንዶቹም ዝውውሮች ገና ምላሽ መስጠት ያለባቸው፣ በቼልሲ ውስጥ መቆየት እንደሚገባቸው ሊያሳዩ ሊያረጋግጡ ግድ የሚላቸው ተጫዋቾችን ቢኖሩ የአሁኑ አካሄድ ግን ተስፋ የሚሰጥ ነው ብሎ ማለት የሚቻል ይመስለኛል።